እንዴ ምንድን ነው ይኸውልሽ፣ ለምንድን ነው የምወጣው? ለምንድን ነው የምወጣው? መረጃውን ሳትሰጪኝ የትም አልወጣም።
እኔ የወንድሜ እጮኛ ናት የወንድሜ ሚስት ናት እንጂ ብዬ የማውቀው እሷ ሳስገድለው ቢሆን ምንም የማውቀው ነገር አለ? እንደ ጓደኛ ልትረጅኝ እየወጋሽ ነገር
ይኸውልሽ እዚህ ቤት የመጣ ነው። አንድ ጊዜ ይኸውልሽ፣ ተረጋጊ፣ ተረጋጊ። አንድ ጊዜ ይኸውልሽ፣
ሰው ነሽ አንቺ እንደዚህ ነሽ እንዴ?
በዚህ ደግሞ ወንድምሽ ሞቷል ተብዬ ድንገት የማደርገው መሆኑ ነው የጠፋኝ።
ስለዚህ እናትሽ አሁን
ወንድሜ ደግሞ ከ2 ቀን በኋላ ስለሆነ ሬሳውን ያገኘሁት ሸቶብኛል። ምን ማድረግ ነበረብኝ? ወስጄ ቀበርኩት።
ቆይ፣ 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 ተረጋጊ። ይኸውልሽ፣ ቆይ ቆይ ቆይ፣ ይኸውልሽ
ከዚህ በላይ እናንተ ማናገር
እንዴት ብቻሽን ልትቀብሪ ትችያለሽ? ማለት በምን አይነት ሁኔታ?
ምን ሆኖ ነው የሞተው ብዬ ስጠይቃት ከዚህ በኋላ ከህይወቴ ውጪ በቃ ምንም ነገር አትጠይቂኝ።
እሷ በእሱ ምክንያት ተጠርጥራ ነው ወደ እስር ቤት የገባችው።
አዎ አውቃለሁ በደንብ።
የወንድምሽን
አልተጣላንም።
በደንብ ተጣልተናል።
አልተጣላንም።
ማለት?
አልተጣላንም። ብዙ ነገር ሳወራ ነበረ። ቅድም አለመግባባቶች ተፈጥረው ነበረ። ወንድሜ በሰላም ይረፍበት። በቃ ለምንድን ነው የምትረብሹት? ቆይ እኔ ወንድሜ ሞቷል ብዬ ሩምባ ይዤ እንትን እንድና
እንዴት እኔ ጓደኛሽ አይደለ እንዴት ይደበቃል ከኔ?
በሽተኛ ናት እናቴ፣ በሽተኛ ናት።
እውነት?
ለእናቴ እንኳን ከቀበርኳት በኋላ ነው የነገርኩት። በጣም ልጅ ይወድ ነበር። ልጅ መውለድ ይፈልግ ነበረ። አግብቶ ወግ ማድረግ ማየት ይፈልግ ነበረ። ብቻ በጣም ብዙ በጣም ብዙ ነገሩን ያማክረኝ ነበረ። ግን ምን ያደርጋል በመሀል በማልጠብቀው ሁኔታ ወንድሜን አጣሁት።
የለም ምንም ለቅሶ አላየሁም፣ ቀብርም አላየሁም፣ ዘመድም ሲደርሳት አላየሁም። ምንም በቃ ተደባብሶ የተደበቀ ነገር ነው ያለው።
ኢትዮጵያ መጥቼ አግብቼ ቆንጆ ሴት አግብቼ አገሯን፣ ባህሏን፣ ቋንቋዋን የምታውቅ፣ ልጆቼን በደንብ ስለ ባህሏ የምታስተምር አሪፍ ሴት አግብቼ እንደውም አንቺ በርጠሽልኝ ሁሉ ነው ማገባው ምናምን ይለኝ ነበር እና
በምን ምክንያት ሞተ? ታሞ ነው አደጋ ነው ምንድን ነው ብዬ ስጠይቃት በቃ ልትነግረኝ ፈቃደኛ አይደለችም።
ማለት
በዛ ምክንያት ተጣላን ማለት ነው።
እና በቃ ወንድሜ ራሱ ከእሷ ጋር ከገነት ጋር መሆን ከጀመረ ወዲህ ነው ነገረ ስራው የተበላሸው።
ወደ እናንተ እንድደውል ያደረገኝ እውነቱ መውጣት ስላለበት ነው። ምክንያቱም አንድ ያልተዋጠልኝ ታሪክ ነበረ። ከዛ ደግሞ አሁን የሆነ ቪዲዮ አየሁኝ። እሱን ሳይ በቃ በጣም ተረበሽኩኝና
ከገነት እናት ጋር ፔንሲዮን ሲገባ ይሄ ማስረጃ ተይዟል። ይኸውልሽ
ሞቷል የተባለው የእሱ መሞት ሳያንስ እሱ ሙቷል የተባለው በህይወት አየሁት። በጣም ነበር የደነገጥኩት። ማለት
ማለት በህይወት አየው ማለት
ጥሎኝ ጠፋ። ከሰሞኑ
ከእሷ እናት አልፎ እንኳን ለእኔም እናቴ ናት ብዬ የምመካባትን እናቷን ከእሱ ጋር ፔንሲዮን ሲገቡ አገኘኋቸው። በጣም ነበር የደነገጥኩት። በጣም ማለት በዛ ምክንያት ጓደኛዬን አሰሯት ማለት ነው። ምንም በማታውቀው ነገር አይደለም ፍቅረኛዋን እንደዛ የምትሳሳለትን ሰው ልትገል ይቅርና ዝንብ እንኳን እሺ ማለት የማትችል ጓደኛዬ ገሏል ተብሎ በሱ ምክንያት እስር ቤት ብዙ ጊዜ መበስበሷ ነው ለእኔ ሸክምና ሀሳብ ሆኖብኝ ያለው ነበርና
እናቴ ስለው እናቴ እናትሽ አሟታል፣ እናትሽ አልተመቻትም ይለኛል። ብቻ ከአባቴ ይልቅ እናቴን ነበር በጣም የምቀርባት። የቤት እቃችንን እያሟላን ነበር ቤት ተከራይተን።
ማለት እሺ፣ ተረጋጊ።
እናቴም ሀብቱን አብዛኛውን እንዳለ ማለት ይቻላል በቃ ምንም ትንሽ ነገር ብቻ አስቀርታለት ይዛ እንደሄደች ባለቅስ ፊቷ የተሰማኝም በነግራት ደስ ይለኝ ነበር። ግን እናቴ አልመጣች። አመት ከ6 ወር ሙሉ አባቴና ሰላም ብቻ ናቸው የሚጠይቁኝ።
ቅርብ ስትሆን ደግሞ እንደ ጓደኛ ስትሆን በጣም ደስ ይላል። እናቴ ለእኔ በጣም ብዙ ነገር የነበረችው ጓደኛዬ ናት፣ እህቴ ናት። ያው ከላይም ከታች ማንም ስለሌለኝ ለእሷ ነው ማማክረው እና
የዛሬን ያድርገውና በጣም የተመቻቸ ኑሮ፣ የተንደላቀቀ ቤት፣ በጣም ብዙ የራሳችን የሆነ ስራ፣ ራሳችን እናንቀሳቅሰው ቢዝነስ ማለት ነው። እንደዛ የነበረን ጊዜ ነበር። ያው ነገሮች ቶሎ ይገለባበጣሉ።
ምንድን ነው የሚባለው ዲያስፖራ ነው ማለት ለትንሽ ጊዜ ነው የመጣው። እዚህ ሀገር ነው የተወለደው፣ ግን በልጅነቱ ነበረ ወደ ውጭ ሀገር የሄደው። ስልክ ትልቅ ስልክ በእድሜ አይደለም በአስተሳሰብም ትልቅ የሆነ ሰው አለና እንደዚህ አይነት ሰው ደግሞ ማንም ሴት አጠላም። እንደዚህ አይነት ወንድ በዚህ ሰዓት ሲገኝ ተመስገን ነው እንጂ ሌላ ምንም አይባልም። ምኑ ጋር እንዳጠፋሁኝ እኔ አላውቅም። ምኑ ጋር ስህተት እንደሰራሁኝ ብቻ ይህ ሁሉ ነገር ካለፈ በኋላ በቃ ሽማግሌ ላክ ተባለ። ሽማግሌ ተላከ። የሰርጉ ቀን ተቆረጠ። በዚህ መሀል እሱ ወደ ውጭ መመለስ አለበት ተባለ። ማለት እዛ ነግሬ ካለው ኑሮ እዛ ነው። ስራው ላይ የሆነ ችግር ተፈጠረ መሰለኝ።
ጠሩት። ትላንቱ መርሳት እንደዚህ ቀላል ነገር አይደለም። ስልክ እንኳን እንደዚህ ለሰው ላወራው ይቅርና እኔ ራሴ ወደኋላ መለስ ብዬ ሳስበው ይገርመኛል። ነገሮች ለመጨረሻ ጊዜ የነበረው ከኔ ጋር ነበረ። በቃ ለመጨረሻ ጊዜ ከኔ ጋር ስለነበረ ብቻ እኔ እንደገደልኩት የሚያስቡት በጥርጣሬ ብቻ 1 አመት ከ6 ወር ታሰርኩኝ። አመት ሙሉ ስቃይን አየሁ፣ ስቃይን አሳዩኝ።
ሰላም ሰላም፣ ውድ የመብረቅ ቲዩብ ተከታታዮች እንዴት ናችሁ? እኛ በጣም ደህና ነን። እንግዲህ ያው ሰሞኑን ይዘን እየተከታተልን ያለነውን ታሪክ ታውቁታላችሁ። ባለታሪካችን ገነት የምትባል ወጣት ነች። እንግዲህ የእሷን ታሪክ ደግሞ ቤቷ ሄደንም በቃለ መጠይቅ ሰምታችሁታል። እጅግ በጣም የምታሳዝን ወጣት ነች። ያው እጮኛዋን ያው ለትዳር የምታስበውን ወጣት አታ እንግዲህ ከእሷ ተሰውሮ እሷም ደግሞ አመት ከ6 ወር አካባቢ በእስር ቤት አሳልፋለች። እንግዲህ በአሳዛኝ ሁኔታ ማለት ነው። ያንንም ታሪክ ተከታትለን እያንዳንዱን መረጃ ለማጣራት ሙከራ እያደረግን ነበረ። እንግዲህ እናቷና በእናቷ ቤተሰብ በኩል ያሉትንም መረጃዎች ደግሞ ሄደን ተከታትለን ጠይቀን ነበረ። እንግዲህ የገነት አጎትና አክስት የነበሩበትንም ነገር አይታችኋል፣ የሰጡትንም አስተያየት ሰምታችኋል። እንግዲህ ያው ፈቃደኛም ያልሆኑበት አጋጣሚ አለ። ነገሮች እጅግ በጣም ውስብስብ እየሆኑ ነው ያሉት እና እኛም እጅግ በጣም ግራ እያጋባን ያለው። እንግዲህ አሁን ውድ ቤተሰቦች ያው አየሩም ጥሩ አይደለም። እንግዲህ በዚህ ዝናባማ በሆነበት ሰዓት ላይ አየሩም ጥሩ ባልሆነበት ሁኔታ ላይ ወጥተን እዚህ ቦታ ላይ የምንገኘው እንግዲህ ወደ ስቱዲዮአችን ባልታሰበ አጋጣሚ አንድ የስልክ ጥሪ ገብቶልናል ማለት ነው። ከዚህ ጉዳይ ጋር እንግዲህ በተገናኘ መረጃ አለኝ የምትል አንድ ወጣት ሴት ደውላልን ነበር ማለት ነው። እና እንግዲህ ምንድነው በሰጠችን መረጃ መሰረት ያው የገነትን ታሪክ እንደምታውቅና እጅግ በጣም እንዳዘነች፣ ነገሩ ደግሞ እኔም ግራ አጋብቶኛል፣ ውስብስብ የሆነ ነገር እንዳለ ይሰማኛል ብላናለች ማለት ነው። እንግዲህ ከእሷ ጀርባ ያለው መረጃ ምንድን ነው? እንደተባለው እንግዲህ የገነት እጮኛ ዲያስፖራ ወዴት ነው ያለው? የት ነው የተሰወረው? ይሄ እንቆቅልሽ ሆኖብን ነው ያለው ማለት ነው። በዚህ ሰዓት ላይ እንግዲህ ትንሽ ፍንጭ ያገኘንበት ግለሰብ አቶ መኩሪያ ነው። አቶ መኩሪያ ደግሞ ለጊዜው ያው ከኛ ቢሰወርም ተደብቆ የትም እንደማይቀር እርግጠኛ ነን። ያው የኛ አባላቶች ክትትል እያደረጉበት ነው ያለው። እንግዲህ በቅርብ ቀን እሱም ተይዞ የሚያውቀውን መረጃ እንደሚሰጠን እርግጠኛ ነኝ ማለት ነው። እንግዲህ ያው ይሄ በእንዲህ እንዳለ አሁን ደግሞ በስልክ የደረሰን መረጃ እጅግ በጣም ትኩረት የምንሰጠው ጉዳይ ሆኗል ማለት ነው። ይህንንም ጉዳይ ደግሞ አጣርተን ወደ እናንተ ለማድረስ እንግዲህ አሁን እዚህ አካባቢ አንድ አካባቢ ተገኝቻለሁ ማለት ነው። በስልክ ተደውሎልኛል። እንግዲህ ግለሰቧ ማነች የሚለውን ነገር ደግሞ ውስጥ ገብተን የምንመለከት ይሆናል። ውድ ቤተሰቦች እንግዲህ ቻናላችንን ስለምትከታተሉ እጅግ በጣም አድርጌ አመሰግናለሁ። ያው subscribe ያላደረጋችሁ ካላችሁ እንግዲህ እንዳይረሳ subscribe ማድረጉን፣ እንዲሁም በ comment ደግሞ ሀሳብ አስተያየታችሁን ስጡን። ቪዲዮአችንን ስታገኙት ደግሞ like ማድረግ አይረሳ፣ እንዲሁም ለሌሎች share ማድረጉም ደግሞ በጭራሽ እንዳይረሳ እላለሁ። እንግዲህ ፕሮግራሙን አብሬ እየመራው የምቆየው አሸናፊ ነኝ። ፈጣሪ ከኛ ጋር ካለ ሁሌም አሸናፊ ነን። ወደ ቦታው እናመራለን። ውድ ቤተሰቦቻችን እንግዲህ ያው አሁን የምገኘው እንግዲህ አንድ ወጣት ልጅ ወደኛ ጋር ደውላ ነበረና እስቲ አንዳንድ መረጃዎችን በገነት ጉዳይ ያየሁት ነገር አለ ብላን ነበር። ያው ተመልካቾቻችን እንግዲህ እንደምታስታውሱት ከሆነ ገነት ያለችበትን ሁኔታ አይታችኋል። እናቷ ደግሞ ወይዘሮ ሰብለ እንግዲህ ከእጮኛዋ ጋር ከነበረው ዲያስፖራ ጋር መታየቷን ያንንም ደግሞ ሰምተን ነበርና እዚህ በጣም ግራ የሚያጋባ ነገር ነው የተፈጠረ የነበረው። ዲያስፖራው ወዴት ነው የተሰወረው? ከገነት እናት ጋርስ ያለው ግንኙነት ምን ነበር የሚለውን ነገር እንግዲህ ሚዲያ ላይ ለቀን ነበረ። ያንንም ቪዲዮ ደግሞ ተመልክታ እኔ ጋር አንዳንድ ሀሳቦች አሉ ብላ ልታካፍለን እዚህ አጠገቤ ተገኝታለች። እንግዲህ ማን እንደሆነች እንተዋወቅና ስለምታውቀው መረጃ ደግሞ እንጠይቃታለን ማለት ነው። ሰላም እህቴ። እንግዲህ ያው እኔ አሸናፊ እባላለሁ። ያው መርማሪ ጋዜጠኞች ነን እና ወደ እኛ ሚዲያም ደውለሽ አንዳንድ ሀሳቦችን ገልጸሽልን ነበረ። እስቲ ማን ልበል ስምሽን ታወቅ?
ስሜ አመልማል እባላለሁ። የሳራ ጓደኛ ነው፣ አብሮ አደግ ጓደኛዋ ማለት ነው።
ሳራ ማለት ማነች?
ሳራ ማለት የአክሊሉ እህት ማለት ነው። የአቶ አክሊሉ እህት።
እንግዲህ ያው ሳራ እና አክሊሉ የሚባሉ ግለሰቦችን እየነገረችኝ ያለችው። እንግዲህ ከገነት ጋር ምንድን ነው ያላቸው ግንኙነት? ሳራ ማነች? አክሊሉስ ያልሽኝ ግለሰብ ማን ነው?
ሳራ ማለት የገነት የእጮኛዋ እህት ናት። ማለት የአክሊሉና ገነት እጮኛማቾች ነበሩ።
አክሊሉ ማለት የገነት እጮኛ ዲያስፖራው የነበረው ሰው ነው እያልሽኝ ያለሽው? ያው እንግዲህ አንዳንድ መረጃዎችም እኛም ደርሰውን ነበረ። ግን ነገሮች ምናልባት የስም ለውጥ ምናምን ተደርገው አንዳንድ መረጃዎች እንዳይድበሰበሱ በማለት ነው በግልጽም እንትን ያላል ነው። ስለዚህ አክሊሉ ማለት የገነት እጮኛ እንደነበረ እየነገርሽኝ ነው።
አዎ በትክክል እንደነበሩ አውቃለሁ። ፍቅረኛሞች እጮኛሞች እንደነበሩ እንደገና ቤት ተከራይተው እቃ ሟልተው ሊጋቡ እንደነበርም በደንብ አውቃለሁ።
ምንድን ነው አሁን ወደ እኛ ደውለሽ እስቲ መረጃዎችን እንድትገልጭ ያደረገሽ ምክንያት ምንድን ነው? አንቺ የምታውቂው ታሪክ ምንድን ነው?
ወደ እናንተ እንድደውል ያደረገኝ እውነቱ መውጣት ስላለበት ነው። ምክንያቱም አንድ ያልተዋጠልኝ ታሪክ ነበረ። ከዛ ደግሞ አሁን የሆነ ቪዲዮ አየሁኝ። እሱን ሳይ በቃ በጣም ተረበሽኩኝና ለምን እውነቷ አይወጣም በሚለው እናንተ አጣርታችሁ እውነቱ እንድታወጡት ነው ወደ እናንተ የደወልኩት።
ስለዚህ አሁን ገነት እኛ ያው የለቀቅነው ቪዲዮ ምንድን ነው፣ ገነት እንግዲህ እሱ ከተሰወረባት በኋላ አመት ከ6 ወር በእስር ቤት እንዳሳለፈች ነው። ዲያስፖራው ደግሞ ሞቷል ተብሎ ነው ለእሷም የተነገራት እና ግን እሷ ያው በማላውቀው ሁኔታ ነው ከኔ ተሰውሯል እያለች ያለችው። ለአንቺም ይሄ መረጃ እንደዛ ነው ያለው ማለት ነው ወይንስ ምንድን ነው የተለየ ነገር ያለው?
እናንተ ጋር የገነትን ታሪክ ስሰማ በጣም ነው ያዘንኩት። ምክንያቱም እኔ የማውቀው ገነት በጣም መልካም ሰው እንደሆነች፣ በተለይ ለሱ ለአቶ አክሊሉ በጣም መልካም ፍቅረኛ እንደነበረች፣ መልካም እጮኛው እንደነበረች፣ በብዙ ነገር እንደምታግዘው እንደሚተጋገዙ አውቅ ነበረ። ስለዚህ ይሄ ነገር እሷ መታሰሯን ራሱ ስሰማ በጣም ነው ያዘንኩት። ምክንያቱም እንደዚህ አይነት ሰው አይደለችም፣ በእሱ የምትጠረጠርም ሰው አይደለችም። እሱ ተሰወረ ከተባለ በኋላ አመት ከ6 ወር እንደዛ እስር ቤት መቆየቷ ተገቢ ነው ብዬ አላስብም።
እስቲ ስለ አክሊሉ እህት ንገሪኝ። እንግዲህ አንቺ ያው የእሷ ጓደኛ ነሽ፣ የአክሊሉ እህት ጓደኛ ነሽ። ከእህቱ ጋር ያለሽ ግንኙነት ምንድን ነው? እስቲ በግልጽ ንገሪኝ።
ከአክሊሉ እህት ከሳራ ጋር የነበረኝ ግንኙነት አብሮ አደግነን፣ አንድ ቦታ አድገናል። አብረን እየተጫወትን ያደግነው፣ አብረን ተምረናል። በጣም ጓደኛዬ ነች፣ እንደ እህቴ ነው ማያት ማለት ነው። እንደ እህት ነው የምንተያየ የነበረው። በቃ ብዙ ነገሮች ምንም አንደባበቅም፣ ብዙ ነገሮች አብረን እናሳልፍ ነበረ። ይሄ ነበር ያለን ግንኙነት።
እስቲ እንግዲህ አሁን ያው እየነገርሽኝ ያለሽው ነገር ከታሪኩ ጋር የተወሰነ ቅርርብ እንዳለሽ ነው እና ምንድን ነው ከገነት ጋርም ከአክሊሉ ጋርም አንቺ ጋር ያለው መረጃ ያልተጣጣመልሽ ነገር ምንድን ነው?
ምን መሰለ፣ እንደነገርኩ ሳራ በጣም ጓደኛዬ ናት። ምንም የምንደባበቀው ነገር አዎ የአክሊሉ እህት ወይም የገነት የእጮኛዋ እህት ማለት ነው።
ማለት የአክሊሉ እህት ማለት ነው።
ስለዚህ ምንም የምንደባበቀው ነገር አልነበረም። አሁን እንደገና ማን ነው አክሊሉ ወንድሟ ማለት ነው ከተሰወረ በኋላ ተሰወረ ከተባለ በኋላ ሞተ እያለችኝ ነው ያለችው። ስለዚህ እኔ ከኔ የሚደበቅ ነገር ደግሞ የለም። በቃ ቤተሰባዊ ግንኙነት ነው ያለን። አብረን አድገናል፣ አብረን ተምረናል፣ አብረን ብዙ ነገር አሳልፈናል ከእሷ ጋር ከሳራ ጋር ማለት ነው። ስለዚህ ሞተ እያለችኝ ነው ያለችው። እንዴት ሞተ? በምን ምክንያት ሞተ? ታሞ ነው? አደጋ ነው? ምንድን ነው ብዬ ስጠይቃት በቃ ልትነግረኝ ፈቃደኛ አይደለችም። በዛ ምክንያት ተጣላን ማለት ነው። ለምን አልነገርሽኝም? እኔ የምደበቅ ሰው ነው ወይ?
ስለዚህ መሞቱን በትክክል አላረጋገጥሽም? ያየሽው ነገር የለም?
የለም። ምንም ለቅሶ አላየሁም፣ ቀብርም አላየሁም፣ ዘመድም ሲደርሳት አላየሁም። ምንም በቃ ተደባብሶ የተደበቀ ነገር ነው ያለው። ስለዚህ ምንም ለቅሶ አልነበረም። እሷ ግን ወንድሜ ቀበርኩ ነው ያለችኝ፣ ሞቷል ነው ያለችኝ። ስለዚህ ቢሞት ኖሮ አንደኛ የለቅሶ ስነስርዓት አለ እንደ ሀገራችን እንደው ቤተሰብ ዘመድ ወዳጅ ተሰብስቦ ነው። ሁለተኛ ከኔ የሚደበቅ ነገር የለም። ብዙ ነገር የማቅ ሰው ነኝ እነሱ ጋር። ስለዚህ ከኔ ተደብቆ ተቀበረ፣ ይሄ ሊያሳምነኝ አልቻለም። እሱን ተወውና እንዴት ሞተ ብዬ እንኳን ስጠይቃት ምን ሆኖ ነው የሞተው ብዬ ስጠይቃት ከዚህ በኋላ ከህይወቴ ውጪ በቃ ምንም ነገር አትጠይቂኝ፣ ስለሱ ምንም ነገር አትጠይቂኝ፣ ከህይወቴ ውጪ ብላ ነው አመነጫጭቃ ያስወጣችኝ ማለት ነው። የተጣላ ነው። ስለዚህ እኔ ከኔ የሚደበቅ ምንድን ነው? ይሄ ነገር ምንድን ነው? ምንም አልጣመኝም። ስለዚህ ይሄ ነገር ያልተመለሰ ጥያቄ ነበር እኔ ውስጥ። ምን ሆና ነው እንደዚህ ሆነችው? ምንድነው ልደብቅ የፈለገችው ከኔ ብዬ ከዛ ይሄንን በጣም ያሰላሰልኩ እያለ ይሄ እንግዲህ የሆነ ነገር የተደበቀ ነገር አለ በጎን በኩል ብዬ አሰብኩኝ። ከዛ በኋላ ደግሞ ገነት ታስራለች። የገነት እናት ደግሞ ከገነት እጮኛዋ ከነበረ ከአክሊሉ ጋር ፔንሲዮን ውስጥ ታይተዋል የሚባል ነገር ሰማሁኝ፣ ቪዲዮም አየሁኝ።
እዛ ይሄ ነገርማ ለእኔም ያልተመለሰ ጥያቄ ስለነበረ በደንብ መጣራት አለበት ብዬ አሰብኩኝ ማለት ነው።
ስለዚህ መረጃውን ወደኛ ይዘሽ መጣሽ ማለት ነው።
አዎ።
በጣም የሚገርም ነገር ነው እየሰማን ያለ ነው። ግራ የሚያጋባ ጉዳይ ነው። ምክንያቱም እንግዲህ አክሊሉ ማለትም የገነት እጮኛ ዲያስፖራው ግለሰብ እንግዲህ በህይወት መኖሩን ምናልባት የሚጠቁመን ፍንጭ ያገኘን ይመስለኛል። ግን አሁን ትንሽ ጥያቄ የሆነብኝ ነገር ማለት ሳራም ይህንን ጉዳይ፣ ሳራ ማለት እህቱ እንግዲህ ለምንድን ነው ልትደብቅ የምትችለው? ምክንያቷ ምን ሊሆን ይችላል ብለሽ ታስቢያለሽ? እንግዲህ አንቺም የቅርብ ወዳጇ ነሽ፣ ጓደኛዋ ነሽ። ከአንቺ ጋርም ሳትግባቡ ነው በዚህ ጉዳይ ላይ የተለያያችሁት እና ምን ይመስልሻል? እስቲ ምንድን ነው ምክንያቷ?
የሆነ ወንጀል ያለ ይመስለኛል። ከኋላ የሆነ ድብቅ ታሪክ ሊኖር ይችላል። ምንም እኔም አልተዋጠልኝም። የዛን የሚለቅሶ ያለችም ጊዜ በቃ እኔ ብቻዬን ቀብሬ ያለው ምናምን ያለችኝ ጊዜ ምንም አልተዋጠልኝም። አሁንም ይሄን ነገር ደግሞ ከገነት እናት ጋር ያለውን ነገር ስሰማ በቃ የሆነማ የተደበቀ ነገር አለ ብዬ አሰብኩ።
እንግዲህ ያው እየነገርሽን ያለሽው ታሪክ ትንሽ ያው ከያዝነው ጉዳይ ጋር በእርግጥ በጣም ነው የሚገናኘው። ምክንያቱም እኛ እንግዲህ የገነት እጮኛ ሞቷል ብለን አይደለም እየተቀበልን ያለነው፣ እሷም በሰጠችን መረጃ መሰረት ማለት ነው። እንግዲህ እሷም ደግሞ በእስር ነው ረጅም ጊዜ 1 ዓመት ከ6 ወር አሳልፋ ህይወቷም ያለበት ሁኔታ ጥሩ እንዳልሆነ አንቺም ሰምተሸዋል። የእሷም ህይወት በጣም ያሳስበኛል። ለዛም ነው አንዳንድ ነገሮች እናገራለሁ ብለሽ የመጣሽው እና እንግዲህ ምናልባት የምትሰጪን መረጃ የሆነ የተሳሳተ ነገር ካለው በኋላ ላይ ስናጣራ ደግሞ ነገሮች መልካም የማይሆኑ ከሆነ አንቺ ላይ ያው ከፍተኛ ነገር ነው የሚፈጠረው። ምክንያቱም ራስሽ ነው ወደኛ ቢሮ የመጣሽው፣ አንቺ ላይ የሚፈጠረው ነገር ላይ ኃላፊነት አንቺ ትወስጃለሽ።
ምን መሰለህ፣ እኔ አሁን ወደ እናንተ ያመጣኝ ነገር አንደኛ ያቺ ልጅ ምንም ባላደረገችው ባላጠፋችው ነገር መታሰሯ፣ እዚህ ጋር ደግሞ የሆነ ነገር መደበቁ፣ ይሄ ነገር ትንሽ ህሊናዬን ስለረበሸው ተጣርቶ እውነቱ እንዲወጣ ስለፈለግኩኝ ነው እንጂ እኔ ጋር እንግዲህ እኔ የሰጠሁት መረጃ ስህተት ከሆነ ወይም ደግሞ ሌላ ነገር እንትን ከሆነ እኔ ችግር የለውም፣ ኃላፊነቱን ወስዳለሁ፣ ችግር የለውም።
ማለት ያው አሁን ምልሽ ይሄ እነዚህ የምነግርሽ ነገሮች ምን መሰለሽ፣ አንቺ እኛ ጋር መተሽ መረጃ ስለሰጠሽን እጅግ አድርገን እናመሰግናለን። ግን ጉዳዩ እጅግ በጣም ከባድ ወንጀል እየተከናወነበት ያለ ነገር ስለሆነ ምናልባት እኛን አቅጣጫ ለማሳት እኛን ለማዘናጋት የታሰበ እቅድ ከሆነ እርግጠኛ ሆኜ የምነግርሽ ነገር አንቺ ላይ በጣም ያው ጥሩ ያለው ነገር ነው የሚፈጠረው።
በፍጹም እንደዛም እንድታስቡ አልፈልግም። ምክንያቱም እኔ ነኝ ቢሮአችሁ ድረስ የመጣሁትም የደወልኩላችሁም እውነቱ መውጣት አለበት ብዬ ስላሰብኩ ነው። ይሄ ነገር ተደባብሶ ከቀረ የብዙ ሰው እንትን ህይወት ነው የሚበላሸው።
ልክ ነሽ። ላስፈራራሽ፣ በነገርሽ ላይ ላስፈራራሽ ምናምን አይደለም። ይሄንንም እንድትይዥልኝ ነጥብ እንድትይዥልኝ እፈልጋለሁ። ምክንያቱም እኛ ማንንም ሰው አስፈራርተን በዚህ ደረጃ ምናምን አይደለም። ነገሮችን ማወቅ መድረስ የምንችለው እውነት ሁልጊዜም ተደብቃ ስለማትቀር ነው። ለዛም ነው እና ግን ደግሞ ወንጀሎች ተከናውነው ሐሰት ተሰርቶ ከነበረ ሁሉም ሰው የቅጣቱን ያገኛል። በቃ ማንም ከዚህ ጉዳይ ላይ ማንም አያመልጥም ማለት ነው። ይህንን ጉዳይ ደግሞ እኛ ከተደበቀበት እያንዳንዱን ነገር ፈልፍለን እንደምናገኝ እርግጠኛ ነው። ምክንያቱም ማንም ከኛ የሚያመልጥ ግለሰብ የለም። ወንጀል ሰርቶ ማንም የሚደበቅ ግለሰብ የለም እና በህይወትም ኖሮ ከሆነ ሞቶም ከሆነ እያንዳንዱን ነገር የግዴታ ማወቅ ስላለብን ነው። ስለዚህ አሁን አንቺ ጓደኛሽን ያው ያለችበት ሁኔታ እንግዲህ የምታውቂ ይመስለኛል። በምን አይነት መንገድ ነው እሷ የምናገኛት?
እንግዲህ ቤቷን አውቀዋለሁ፣ ግን ተጣልተናል። እኔ አመነጫጭቃ ነው በቃ ያስወጣችኝ ከቤቷ ማለት ነው። ከህይወቴ ውጪ ከዚህ በኋላ ወደ ቤቴ እንዳትመጪ ብላ አመነጫጭቃ ነው ያስወጣችኝ። ስንት ነገር ተሳድባ ነው ያስወጣችኝ። ወንድምሽ እንዴት ሞተ ስላልኳት ወደ ቤቷ ልወስዳችሁ እችላለሁ፣ እሷ ፈቃደኛ ከሆነች። አላውቅም የእሷን ፈቃደኝነት።
እስቲ ያው ምናልባት እሷ ጋርም ስንሄድ እንግዲህ ጥሩ ያለውን ነገር ሊገጥመን ይችላል። ግን አንቺም ደግሞ ዋናው ነገር ምንድነው ማሳየት ያለብሽ ነገር ምንድነው? እውነቱን ለመግለጥ ነው የመጣሽው እኛ ጋር።
አዎ፣ እኔ እውነቱ ይዤ ነው የምናገር ያለው።
ስለዚህ ያው ምንም የሚያስፈራ ነገር የለም። ከእሷ ጋር ያለሽንም ጠብ ምናልባት እኛም እዛው ሄደን በግልጽ ማየት ካለብን ነገሮችን ለማየት እንሞክራለን። ማስረጃዎችም እኛ ስላሉን ህጋዊም የምናሳያት ያው ማስረጃዎች ስላሉን ለዛ ምንም ችግር የለውም። ስለዚህ በአካል ወስደሽ እኛን እሷ ያለችበት ቦታ ትወስጂናለሽ ማለት ነው።
ችግር የለውም፣ አገናኛቸዋለሁ።
እንግዲህ ውድ ቤተሰቦቼ ያው ከሀመልማል ጋር የነበረንን ቆይታ እንደተመለከታችሁት ነው። እንግዲህ የአክሊሉ እህት ሳራ የተባለችውን ግለሰብ ያለችበትን ቦታ ጠቁማችኋለሁ።
ብላናለች። እንግዲህ እስካሁንም የምታውቀውን መረጃ ያው ሰጥታናለች። እርግጠኛ ነኝ የሰጠችን መረጃ ትክክል ይሆናል ብዬ እገምታለሁ። እንግዲህ ነገሮች ግን ያው ባሰብነው አቅጣጫ የማይሄዱ ከሆነ ደግሞ ያው ከዚህ በፊት እንደምታውቁት ማድረግ ያለብንን ህጋዊ እርምጃዎች እንወስዳለን ማለት ነው። ወደዛው እናመራለን። እንግዲህ ውድ ቤተሰቦች እስከ መጨረሻው ድረስ ተከታተሉን። የገነት ጉዳይ እንግዲህ ተድበስብሶ ተደብቆ የሚቀር ነገር አይደለም። የገጠማትም ችግር መፍትሄ አግኝቶ ያው ሰላማዊ ህይወቷን ትኖራለች ብለን ተስፋ እናደርጋለን። እስካሁን ግን ያው ያለው መረጃ ምንድን ነው? እሷን ያለችበት ሁኔታ እውነታው እስኪወጣ ድረስ የመረጋጋት ስሜት እንደሌላት ያው ገልጻልናለች። እንግዲህ ይሄ ዲያስፖራ ወዴት ነው የተሰወረው? አክሊሉ እውነት እንደተባለው ሞቷል የሚለውን ነገር አነፍንፈን እንግዲህ ዱካውን አሽተን እንደርስበታለን ብዬ ተስፋ አደርጋለሁ። እንግዲህ ሁሌም ፈጣሪ ከኛ ጋር ካለ አሸናፊ ነን። እንግዲህ ያው ትንሽ በር ላይ የነበረን ነገር ጥሩ አልነበረም። ያው አለመግባባቶች ተፈጥረው ነበረ። ግን በተወሰነ መንገድ ደግሞ ለማረጋጋት ሙከራ አድርገናል። ምክንያቱም ያው እኛ አጠቃላይ መረጃዎችን ለማግኘት እና ለእናንተ ደግሞ በግልጽ መረጃዎችን ማሳየት ስላለብን ነው ወደ ውስጥም የገባ ነው እና የተወሰነ ለመግባባት ሞክረናል፣ ለማረጋጋትም ሞክረናል። እስቲ አሁን ቀጥሎ ደግሞ ያለውን ነገር ተዋውቀን ከእሷ ጋር እኛም ስለመጣንበት ጉዳይ አንዳንድ መረጃዎችን ትሰጠናለች ብዬ አስባለሁኝ። እስቲ እንተዋወቅ በቅድሚያ።
እሺ፣ ሳራ እባላለሁ።
እሺ ሳራ፣ እንግዲህ ያው አንዳንድ ነገሮችን ለመጠየቅ ነው ወደዚህ የመጣ ነው እና ወንድምሽ ያው ዲያስፖራ ወንድምሽ እንግዲህ ከኢትዮጵያ ውስጥ ከገባ በኋላ ያው የትዳር ጉዳይ ለመመስረት እንቅስቃሴ ላይ ነበረ። እንግዲህ ገነት የምትባል ባለታሪካችን አለች። እንግዲህ እሷ ከእሱ ጋር ህይወት ለመመስረት በዝግጅት ላይ ያለች ያው ቤትም ተከራይተው አንዳንድ ነገሮች እያደረጉ እያሉ ድንገት ከዓይኗ እንደተሰወረ እና ያው በህይወት የለም የሚል መረጃ ነው የነበረው ነገር እና እስቲ አንቺ ከእሱ ጋር ያለሽ ግንኙነት ምንድን ነው የሚለውን ነገር የተወሰነ መረጃ ስጭኝ እስቲ።
እኔ እህቱ ነኝ። የሟች ወንድሜ እንግዲህ እኔ ነግሬያችኋለሁ፣ አልሰማ አላችሁኝ እንጂ በጣም ብዙ ነገር ሳወራ ነበረ። ቅድምም አለመግባባቶች ተፈጥረው ነበረ። ወንድሜ በሰላም ይረፍበት። በቃ ለምንድን ነው የምትረብሹት? ቆይ
ማለት አሁን እኛ እዚህ ጋር የመጣ ነው ይኸውልሽ፣ ወንድምሽ እንግዲህ አክሊሉ ያለበትን ሁኔታ የግዴታ ማወቅ ስላለብን ነው። ምናልባት አንቺ በህይወት የለም የሚል መረጃ ነው ያለሽ ይመስለኛል። ግን
በህይወት የለም እኮ የለም። እኔ ራሴ ነኝ የቀበርኩት። ምንድን ነው አድርጊ የምትሉት? ቆይ እናንተ እኔ ነኝ አይደለ ወንድሜን የቀበርኩት? እኔ ነኝ ብቻዬን አልቅሼ የቀበርኩት። ወንድምሽ አልሞተም ካላችሁ አምጡና ስጡኝ። እሺ እኔ እኮ እህቱ ነኝ። ወንድሜ ሞቷል የለም በህይወት እያልኳችሁ ነው። ከዚህ በላይ ምን አድርጊ ነው የምትሉኝ? ቆይ እናንተ
እስቲ እንግዲህ ያው አሁን ያንቺን ነገር ስሜትሽን ለመረበሽ ሳይሆን ግዴታ ደግሞ ስለ አክሊሉ በቂ መረጃ ሊኖረን ስለሚገባ ነው እና ለዛ ነው የምጠይቅሽ። እስቲ እንዴት ነበረ ልጅነታችሁ፣ አስተዳደጋችሁ? ከእሱ ጋርስ አንቺ የነበረሽ ነገር እንዴት ነው?
በእርግጥ ልጅ እያለን ነው እሱ ወደ አሜሪካ ሄደው። አሜሪካ ሄዶ እዛ ነው በቃ ሁሉም ነገሩ እዛ ነው እንዳለ ያለው ስል አብረን ተምረናል፣ አብረን እንደዚህ አድርገናል፣ አብረን እንደዚህ ሆነናል፣ ተጫውተናል ምናምን ልልህ አልችልም። ምክንያቱም ወንድሜ ልጅ እያለን ነበር ወደ አሜሪካ ሄደው ማለት ነው። እና ከዛ በኋላም በጣም ትልቅ ከሆንም በኋላ አልፎ አልፎ ይመጣ ነበረ። ከስንት አንዴ ስራው ምኑም ምኑም ስለማይመቸው አልፎ አልፎ ይመጣ ነበረ ቤተሰብ ለመጠየቅ እና እናቴም ታማሚ ስለነበረች በቃ ብቻ እሷንም ለማየት ምናምን ነበረ የሚመላለስ የነበረው እንጂ እኔ አሁን ከወንድሜ ጋር እንደዚህ በልጅነታችን እንደዚህ ሆነን ልጅ እያለን እንደዚህ አድርገን ምናምን ብዬ የምነግርህ ምንም ትዝታ የለኝም። ምክንያቱም እንደነገርኩ ልጅ እያለ ነበር በቃ ብዙም ሳይቆይ ነው የሄደው ወደ አሜሪካ። እና የልጅነታችን ጊዜ ላይ እኔ እንደዚህ ነው ብዬ ልነግርህ የምችለው ማስታውሰው ነገር የለም ብዙ። ግን አሁን እንዲህ ትልቅ ሆኖ ወደ ኢትዮጵያ ሲመጣ ቤት እኛ ጋር ምናምን ነገር ሲሆን አብረን የምንሆነው ነገር አለ አይደለ? በቃ አልተራራቅንም። የሆነ የእህትና የወንድም ነገር አለ በመካከላችን። እዛም እያለን እንደዋወል ስለነበረ እናቴም ያው ተራርቃችሁ እንዳትቀሩ አዎ በደንብ እንገናኛለን።
በስልክ ትገናኛላችሁ?
በቃ እንደ ቤተሰብ ትክክለኛ እህት ወንድም አለ አይደል? እንደሱ ነው የምንሆነው። አብረን አላደግንም፣ አብረን አልተማርንም እንጂ ይሄ የወንድም የእህት ፍቅር፣ የወንድም የእህት ምክክር ምናምን ሁሉም ነገር አለ በመካከላችን።
የት ነው እሱ ማለት አሁን እንግዲህ እንደዚህ የምትገናኙ ከሆነ፣ ሀሳብ የምትለዋወጡ ከሆነ የት ነው መኖር የሚፈልግ የነበረው? ኑሮውንስ መስርቶ የት መኖር ይፈልጋል? ብዙ ጊዜ አሁን የውጭ ኑሮ ምናልባት እንትን ደስተኛ ላያደርጋቸው ስለሚችል ሀገር ውስጥ መጥቼ ትዳር መስርቼ የሚል ነገር ነበረው።
አዎ እንደዛ ነበረው፣ ሀሳብ አለው፣ በጣም ሀሳብ ነበረው። መጀመሪያ ወደ ኢትዮጵያ መጥቶ አግብቶ መመለስ ይፈልጋል። በእርግጥ እዛ ሙሉ በሙሉ መኖር ባይፈልግም ኢትዮጵያ መጥቼ አግብቼ ቆንጆ ሴት አግብቼ አገሯን፣ ባህሏን፣ ቋንቋዋን የምታውቅ፣ ልጆቼን በደንብ ስለ ባህሏ የምታስተምር አሪፍ ሴት አግብቼ እንደውም አንቺ መርጠሽልኝ ሁሉ ነው ማገባው ምናምን ይለኝ ነበር። እና እንደዛ አግብቼ ወደ አሜሪካ መለስና የተወሰነ ደግሞ ሰርተን ትንሽ ተለውጠን ወደ ሀገራችን እንመለሳለን የሚል ሀሳብ ነበረው። እንደው እግዚአብሔር ነፍሱን በሰላም ያሳርፈው እንጂ ሀሳቡስ ብዙ ነበር የሱ። በጣም ልጅ ይወድ ነበር። ልጅ መውለድ ይፈልግ ነበረ። አግብቶ ወግ ማዕረግ ማየት ይፈልግ ነበረ። ብቻ በጣም ብዙ በጣም ብዙ ነገሩን ያማክረኝ ነበረ። ግን ምን ያደርጋል በመሀል በማልጠብቀው ሁኔታ ወንድሜን አጣሁት።
እሺ እንግዲህ ያው ምናልባት እኔ እንዳልኩሽ ነው፣ ሀዘንሽን ለመቀስቀስ ሳይሆን ግዴታ ያው አንዳንድ መረጃዎችን ለማግኘት ያክል ነው። እና እስቲ አንቺስ በምን አይነት ሁኔታ ላይ ነው ያለሽው አሁን?
እኔ በቃ ያው ታማሚ እናቴን ይዤ እኔና እናቴ ብቻ ነን አሁን ያለነው። ማንም የለንም። የሚረዳንም እሱ ነበር፣ የሚያግዘንም እሱ ነበር። እሱ በነበረ ሰዓት በቃ ምንም አንቸገርም። የምንበላው የምንጠጣው ብቻ ለፈለግነው ነገር የፈለግነውን ነገር ማድረግ እንችል ነበር። አሁን ግን ያው እንደምታይ እኔና እናቴ ብቻ ነን እዚህ ቤት ውስጥ የምንኖረው። በቃ የችግር ኑሮ ነው እየኖርን ያለ ነው። እሱ ካረፈ በኋላ ምንም ህይወት በቃ ደስተኛ አይደለንም። እናቴም ደግሞ ይባስ በሽተኛ ሆነችብኝ። የእሱ ሞት ስትሰማ ተጎዳችብኝ። ስብርብሯን የወጣው በእውነት።
አሁን በምን አይነት ሁኔታ ማለት ምክንያቱ ምንድን ነው? እስቲ እሱ የሞተበት ምክንያት፣ ምክንያቱም ህይወት ሊመሰርት ነበር እንግዲህ ገነትም ደግሞ ያው የተወሰነ እናንተም ስለ እሷ የምታውቁት መረጃ እንዳለ አውቃለሁ እና በምን ምክንያት ነው ሊሞት የቻለው ወይም ሞተ ብለሽ አንቺ ነገሩን ልትቀበይ የቻልሽበት ምክንያት?
እኔ ምን አለ መሰለ አውቃታለሁ፣ እጮኛውን ገነት የምትባለውን እጮኛውን በደንብ አውቃታለሁ። እንደሚያገባትም ብዙ ደረጃ እንደደረሱ አውቃለሁ። እና በቃ ወንድሜ ራሱ ከእሷ ጋር ከገነት ጋር መሆን ከጀመረ ወዲህ ነው ነገረ ስራው የተበላሸው። እያንዳንዱ እርምጃው፣ እያንዳንዱ ንግግሩ፣ ብቻ ጸባዩ ራሱ ብልሽትሽት ነው ያለ።
ማለት ገነት ነች ለሱ ህይወት መበላሸት ምክንያት እያልሽኝ ነው ያለሽ?
እኔ እሱን ነው በደንብ የምልህ። ምክንያቱም እሺ አውቃለሁ በመሀል ታስራ ነበር ወንድሜ የተወሰነ ጠፋ። ከጠፋ በኋላ በሱ ምክንያት ደግሞ ታሰረች እሷ።
እሷ እኮ የታሰረችው እኮ አሁን ይኸውልሽ፣ በመጀመሪያ ደረጃ እሷ በሱ ምክንያት ተጠርጥራ ነው ወደ እስር ቤት የገባችው።
አዎ አውቃለሁ በደንብ።
ያው 1 አመት ከ6 ወር በዚህ ምክንያት ታስራለች። አሁንም ህግ ነገሩን አይቶ ነፃ እንደሆነችም ተረጋግጦ ነው የተለቀቀችው። ግን አሁን እያልሽኝ ያለሽው ደግሞ ገነት ወንድሜ ህይወቱ ለመበላሸቱ ምክንያት ነች።
አዎ በደንብ ምክንያት ነች።
ምንድን ነው እስቲ እሷን ካገኘ በኋላ የተቀየረው ነገር? እንግዲህ በፊት የምታውቂው ወንድምሽ ምንድን ነው የተለየ ነገር የተፈጠረበት?
በቃ አልኩህ እኮ ጸባዩ ልክ አይደለም። እኔ የምለውን አይሰማም። ድሮ እያንዳንዱን ነገሩን እያማከረኝ ነበር የሚያደርገው። ከእሷ ጋር መሆን ከጀመረ ወዲህ አያማክረኝም። ምንም ነገር ያለበትን አይነግረኝም። ብቻ እያንዳንዱ እርምጃው በቃ ስርዓት አጣ፣ ልክ አጣ ማለት ነው። እንዳልኩ ነው መጀመሪያ የሆነ አካባቢ ትንሽ ይሻል ነበር። እንደውም ኧረ ተው እንደዚህ አይደለም እያልኩ ስመክረውም ይመለስልኝ ነበር። ግን ከሆነ ሰዓት በኋላ ጭራሽ የማላውቀው ይሄማ የኔ ወንድም አይደለም ብዬ እንትን እስክል ድረስ ነው የደረሰብኝ።
ምናልባት እስቲ አሁን እየሰጠሽኝ ያለሽው መረጃ ትንሽ ግራ የሚያጋባ ስለነበር ነው። ይኸውልሽ ምን መሰለሽ፣ እኛ ከገነት ጋር ያለን እንግዲህ ቆይታ ጓደኛሽም እንግዲህ በዛ ቪዲዮ አማካኝነት ነው እኛም አንቺን ለማግኘት ወደዚህ ቤት የመጣ ነው። ከገነት ጋር የነበራቸው ግንኙነት እጅግ በጣም ጤናማ እንደነበረ፣ እንግዲህ የሚኖርበትን መኖሪያ ቤትም ሲያዘጋጁ እንደነበረ እና ገነት ደግሞ እንግዲህ እንዳጣራ ነው ከሆነ በደህና ቤተሰብ ያደገች እንግዲህ ህይወቷን ለመለወጥ የምትፍጨረጨር ልጅ ነበረች እና ሙሉ ለሙሉ የእሷ ምክንያት ነው እሱ ላይ ይህንን ተጽዕኖ ያደረገው ብለሽ ታምኛለሽ?
አዎ እኔ እኮ ታሰረች ከተባለ በኋላ እንደውም ብዙም ብቻ ወንድሜ ጠፋ ተብሎ የሆነ ጊዜ ከቆየ በኋላ ነው፣ ከ2 ቀን ከ3 ቀን በኋላ ሬሳውን ያገኘሁት። እና በምን ምክንያት ነው? እኔ በምን አውቃለሁ እሷን?
መሞቱን አንቺ
እንዴት አውቃታለሁ? እኔ የወንድሜ እጮኛ ናት፣ የወንድሜ ሚስት ናት እንጂ ብዬ የማውቀው እሷ ሳስገድላው ቢሆን ምንም የማውቀው ነገር አለ? እኔ እኮ እየነገርኩ ነው። እያንዳንዱ እርምጃው ከእሷ ጋር ከሆነ በኋላ ተበላሽቶብኛል። ወንድሜን ያጣሁት በእሷ ምክንያት ነው የምልህ ለዚህ ነው። እስር ቤት እሷን አስገድላው ቢሆን ምን የምታውቀው ነገር አለ አንተ? አለ የምታውቀው ነገር?
ይኸውልሽ፣ በመጀመሪያ ደረጃ እሷ ወደ እስር ቤት የገባችው እሱ ተሰውሯል፣ ጠፍቷል። ስለዚህ ለእሱ መሰወር አንቺ ተጠያቂ ነሽ ተብላ ነው አይደለ?
እና ታዲያ እኔ ምን እያልኩ ነው? እሷ የሆነ ነገር አርጋውስ ቢሆን፣ ወንድሜን ያጣሁት እሷ የሆነ ነገር አርጋው ቢሆንስ እያልኩ እኮ ነው። አሁን እሱ ሞቷል። ማን ለእሱ እንትን፣ እኛ እንደሆንን ገንዘብ የለን ምን የለን፣ የሆነ የሆነ ነገር አርጋላቸው እሷ ተፈታስ ቢሆን፣ ነፃ ነሽ ተብላስ ቢሆን፣ አንደኛውን ወንድሜ ያርፏል። ቆሞ መከራከር አይችል፣ ሬሳ ነው። እኔ እንዴት ብዬ ላስረዳ? ቆይ።
መቼ ነው እስቲ ማለት አሁን የእሱን መሞት እርግጠኛ ሆነሽ አንቺ የተቀበልሽው አይተሻል? ይህንን ነገር ማለት
እኔ ራሴ ነኝ የቀበርኩት ሬሳውን፣ እኔ ራሴ ነኝ የቀበርኩት እያልኩ እኮ ነው።
ምን አይነት ውሸት ነው በፈጣሪ!
እሺ አሁን ይኸውልሽ በጣም ጥሩ እንግዲህ ይኸውልሽ እዚህ ቤት የመጣ ነው።
አንቺ እንደውም እንደ ጓደኛ ልትረጅኝ እየወጋሽ ነገር እየሰረሰሽ
ቆይ አንድ ጊዜ ይኸውልሽ ተረጋጊ ተረጋጊ አንድ ጊዜ ይኸውልሽ
እንዴት አይነት ሰው ነሽ አንቺ? እንደዚህ ነሽ እንዴ?
ምን አርጊ ነው የምትይኝ? ቆይ አንቺ አሁን ለምን ለቅሶ ደበቃችሁኛ የምትይው? እኔ ወንድሜ ሞቷል ብዬ
ይሄ ሁሉ ውሸት እናስፈለገ? ይሄ ውሸት እናስፈለገ?
ይኸውልሽ የምን ውሸት ይኸውልሽ የምን ውሸት ላልሽው ነገር በቀጥታ የምጠይቅሽ ጥያቄ ምን መሰለሽ?
እውነት ከሆነ እሺ ጠይቀኝ።
ሞቷል ያልሽው ወንድምሽ፣ ዲያስፖራ ወንድምሽ አክሊሉ በህይወት እንዳለ ተረጋግጦ፣ ይኸውልሽ በህይወት እንዳለ ተረጋግጦ ከገነት እናት ጋር ፔንሲዮን ሲገባ ይሄ ማስረጃ ተይዟል። ይኸውልሽ በማስረጃ ተረጋግጧል።
እኮ ለምን አታመጡልኝም?
አሁን
ለምን ወንድሜን አታመጡልኝም? በህይወት አለ እያላችሁኝ ነው፣ ተይዟል እያላችሁኝ ነው አይደለ? ለምን አትሰጡኝም? እኔ እኮ የምፈልገው ወንድሜን ነው። እኔ ለራሴ
እሺ በሰዓቱ ይኸውልሽ አንቺ አሁን በትክክል ሞቷል ብለሽ የምትይ ከሆነ እንግዲህ እመለሳለሁ ወደ አንቺ። ምክንያቱም አንቺ የምታውቂውን ነገር አሁን እዚህ ጋር እንድትነግሪኝ እፈልጋለሁ። ምክንያቱም ሁለት እኛ ጋርም መተሽ ጥቆማ አድርገሽ ወደዚህ ቤትም የመጣንበት ምክንያት ምንድን ነው? የሰጠሽን መረጃ ስላለ ነው። እንዲሁም ለተመልካቾቻችን እስቲ ምንድን ነው አሁን ከጓደኛሽ ጋርም ያጋጨሽ ጉዳይ ምን ነበረ? እሷ የምትለው ሀሳብ ደግሞ ማትቀበያቸው ነገሮች ምንድን ናቸው? እስቲ
እኔ ይኸውልህ ከእሷ ጋር አብረን ያደግነው በጣም ጓደኛሞች ነበር። እንደ እህቴ ነው ማያት። ግን ይሄ ነገር ተከሰተ ሲባል ስመጣ ምንም ያየሁት ለቅሶ የለም፣ የምን ቀብር የምንም ሰው ሳይሰማ እንዴት ሰው ተቀበረ አለቀሰ ምናምን ለቅሶ እንትን ተባለ ይባላል።
እና እኔ ወንድሜ ሞቷል ብዬ ሩምባ ይዤ እንትን እንድል ነው እንዴ?
እንዴት እኔ ጓደኛሽ አይደለ እንዴት ይደበቃል ከኔ?
እኔ እኮ እናቴ በሽተኛ ናት። እናቴ በሽተኛ ናት።
እውነት
ለእናቴ እንኳን ከቀበርኳት በኋላ ነው የነገርኩት።
እውነት እውነት ቢሆን ከኔ የሚደበቅ ነገር አለ ወይ? ስንት ነገር አብረን አሳልፈናል አይደለ?
በቃ አሳልፈናል በጣም ብዙ ነገር። ግን ይሄን ነገር ማድረግ አልቻልኩም። ምክንያቱም ብቻዬን ነኝ። አንደኛ የወንድሜ ሞት መቀበል አቅቶኛል። እዚህ ጋር ታማሚ እናት ይዣለሁ። አንቺ ምን ሆንሽ ብለሽ መተሻል ቤቴ ድረስ።
ምን መሰለህ እዚህ ጋር ማለት ነው
ይኸውልሽ በቃ አንድ ጊዜ ሀሳቧን ልቀበልና ይኸውልሽ ሀሳቧን ልቀበልና እመለሳለሁ ወደ አንቺ።
በቃ አንተ አልፈልግም።
አንቺ መንገር የምትፈልጊው ነገር ካለ ትነግሪኛለሽ። እኛ ግን አሁን ባለን መረጃ እየደረሰን ባለው ነገር የምንረዳው ምንድን ነው፣ ወንድሜ በህይወት የለም የምትይው ሀሳብ ልክ እንዳልሆነ ነው የሚገባኝ። ምሰጪን መረጃ የተሳሳተ እንደሆነ ነው እየገባኝ ያለው።
እኮ ወንድሜን ስጡኝ። ለምን የሞተውን ወንድሜን
እሺ ቆይ ማለት ምንድን ነው አንቺን እየረበሸሽ የነበረው?
እኔ እየረበሸኝ ያለው አንደኛ በጣም እንደነገርኩ በጣም ነው የምንቀራረብ የነበረው። ለቅሶ አይደበቅም። በሆነ በሆነ ነገር ትሰማለህ። ብቻውን ሰው ደግሞ ብቻውን ሊቀርብ አይችልም።
ምንም ያየሽው ነገር የለም።
ምንም ያየው ነገር የለም። የምን ለቅሶ የምን ቀብር ምንም ነገር የለም። ሁለተኛ በቃ ጥሩ ነገር እየሸተተኝ አይደለም።
ገነትን ታውቂያታለሽ አንቺ? በምልሽ ስለ ገነትም አንዳንድ ነገሮች ትሰሚያለሽ ብዬ አስባለሁ።
አዎ እጮኛዋ እንደነበረ ቤት ተከራይተው ዕቃ አሟልተው ኑሮ ሊመሰርቱ እንደነበረ አውቃለሁ። በመሀል ተሰወረ ተባለ። አሁን እሷ ደግሞ ሞቷል ምናምን እያለችን ነው። እኔ ደግሞ ምንም ላምን አልቻልኩም።
ስለዚህ እያልሽኝ ያለሽው አንቺ እሱ በጭራሽ ሞቶ ሊሆን አይችልም ነው አይደለ?
አዎ እኔ በቃ እዚህ ጋር ወንጀል የሆነ የተደበቀ ወንጀል እንዳለ ነው የሚሰማኝ።
አንቺ ሴትዮ
ይኸውልሽ ቆይ ለምንድን ነው አንቺ አሁን ትክክለኛው መረጃ የማትሰጪኝ?
ከእኔ ጋር ችግር ቆይ አንተ ከእኔ ጋር ችግር አለብሽ አንቺ።
ይኸውልሽ አይደለም፣ ይኸውልሽ ተረጋጊ፣ ተረጋጊ።
ጉድፈላ።
ይኸውልሽ በመጀመሪያ ተረጋጊና አሁን እዚህ ጋር ይኸውልሽ ነገሮችን መደባበቅ ምንም የሚያስኬድ መንገድ አይደለም።
እኔ እኮ ወንድሜ በህይወት ካለ አንጡ ስጡኝ፣ እኔ የምፈልገው እሱን ነው እያልኳችሁ።
ይኸውልሽ እኛ ደግሞ ወንድምሽን ያለበትን ሁኔታ ስለምታውቂ እንድትነግሪን ነው የምንፈልገው። ምክንያቱም
እኔ ወንድሜ ያለበት ሁኔታ ባውቅ ምን አስደበቀኝ? ጉድፈላ ወንድሜ ሞቷል።
ለምን ታዲያ እሺ እንደዛ ከሆነ ለምንድን ነው ለጓደኛሽ በሰዓቱ በግልጽ ያልነገርሻት? ምክንያቱም
ምንድን ነው በግልጽ ልነግራት ወንድሜ ሞቷል አልኳት እና መሞቱን ካላመነች ምን ማድረግ ነበረብኝ?
ምንም ያየው ነገር የለም። ሞቷልም አላልሽኝም፣ ለቅሶም አልተነገረኝም።
ስመጣም ያየሁት ነገር የለም
እኮ። እኔ ለአንቺ ለቅሶ እየዞርኩ መናገር ነበረብኝ
እንዴ? ጓደኛሽ አይደለች እንዴ? ይኸውልሽ፣ ቆይ ጓደኛዬ ነች ካልሽ
ጓደኛዬ ናት፣ ግን ደግሞ እኔ ቤት ታማሚ እናት አለችኝ። በዚህ ደግሞ ወንድምሽ ሞቷል ተብዬ ድንገት የማደርገው መሆኑ ነው የጠፋኝ።
ስለዚህ እናትሽ አሁን
ወንድሜ ደግሞ ከ2 ቀን በኋላ ስለሆነ ሬሳውን ያገኘሁት ሸቶብኛል። ምን ማድረግ ነበረብኝ? ወስጄ ቀበርኩት። በቃ።
እኮ አሁን ይኸውልሽ፣ ይሄ እኮ ይኸውልሽ ማንኛውም ቤተሰብ ውስጥ ያለ ሊገጥም የሚችል ጉዳይ ነው። የሚገጥምሽን ነገር ደግሞ ምናልባት ሀዘንም ካለ ከወዳጅ ዘመድ ጋር ተካፍለሽ ነው አይደል እንዴ? አሁን አንቺ ከጓደኛሽ ጋር ተጣልተሽ መረጃውንም ምንም አይነት ነገር ደብቀሽ አድበስብሰሽ እኮ አይደለም የወንድምሽን
አልተጣላንም።
በደንብ ተጣልተናል።
አልተጣላንም።
ማለት
አልተጣላንም። ምን አጣላን? እስኪ
ለምን ለቅሶ አልነገርሽኝም? አንቺ አብሮ አደጌ ጓደኛዬ ነሽ አይደለ? እንደ እህቴ ነው የማይሽ እኔ ያንቺን እኔ ከዚህ በኋላ እኔ እንጃ እኔ አላውቅም።
እኮ።
እንግዲህ አሁን ረጅም ጊዜም ተለያይታችኋል አይደለ? ከጓደኛሽ ጋርም ተገናኝታችሁ አልነበረም?
አዎ፣ በዚህ ምክንያት በቃ ተጣልተናል። ከዚህ በኋላ ምንም አትጠይቂኝ አለች። እንዴት ነው የሞተው? ምን ሆኖ ነው የሞተው? ሞተ ካልሽ ለምን አልነገርሽኝም ስላት በቃ ከዚህ በኋላ አትጠይቂኝ ሂጂልኝ ከቤቴ ብላ ያለችኝ።
ሲጀመር እኔና አንቺ በወንድሜ ምክንያት አልተጣላንም። አንደኛ በራሳችን ጉዳይ ነው የተጣላነው።
ምንም የለ ሌላ የራሳችን ጉዳይ
ይኸውልሽ ምናልባት
እኔና አንቺ የተጣላነው በራሳችን ጉዳይ ነው። በዚህ መሀል የሞተውን ወንድሜን አታምጪብኝ፣ በቃ አታስገቢብኝ።
አሁን ይኸውልሽ ነገሮችን እያወሳሰብን መሄድ ሳይሆን በቀጥታ በቃ እኛ የምንፈልገው መረጃ ምን መሰለሽ፣ የት እንዳለ ብቻ እንድትነግሪን እንፈልጋለን።
እኔ እናንተ ሰዎች ጤና የላችሁም እንዴ? ምን አድርጊ ነው የምትሉኝ?
እንዴት ምን ማለት ነው እንዴ?
ወንድሜ ሞቷል፣ በህይወት የለም
እኮ ቢሞት ይኸውልሽ አንቺ እኮ አሁን ሞቷል ብለሽ እኮ በምን አይነት ሁኔታ?
ሞቷል፣ ቀብሬዋለሁ። በምን አይነት ሁኔታ ማለት ነው?
ማለት ይኸውልሽ
ሬሳውን ላሳየህ፣ መቃብሩን ታወጣለህ ከመቃብሩ።
እሺ የት ነው ያለው?
ይኸውልሽ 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 ቆይ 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 ተረጋጊ።
እዛ መቃብር ውስጥ አለልሽ ከፈለግሽ። ምንድን ነው የምትለኝ?
ይኸውልሽ ቆይ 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 ይኸውልሽ ችግር የለውም።
ከዚህ በላይ እናንተ ማናገር አልችልም።
ይኸውልሽ ተረጋጊና ቁጭ በይ። ይኸውልሽ
በቃ ከዚህ በላይ ወንድሜን አትንኩብኝ። እንዴ አበዛችሁት አሁንስ።
እንዴ
እሺ
ማስመሰል በጣም
ለራሴ ወንድሜ
ይኸውልሽ እየሰማሽኝ ከሆነ ማለት ነው አሁን እኛ የሆነ መቃብር ሰተሽን የሆነ መቃብር አሳይተሽን ይሄ ወንድሜ ነው ብትይን ማረጋገጫ ሊሆን አይችልም። ምክንያቱም ማንኛውም ሰው ሲሞት ወዳጅ ዘመድ አውቆ ለዚህም ምስክር ሆኖ ጎረቤት አውቆ እያንዳንዱ መረጃ አውቆ ነው አይደለ እንደ የሚቀበረው።
እኔ ብቸኛ ነኝ።
ይኸውልሽ ይኸውልሽ አሁን ነገሮችን ሳናወሳሰብ እያልሽ ያለሽው እኮ ይኸውልሽ የተሳሳተ መረጃ ነው።
ያንን ማድረግ አልችልም። እኔ ብቸኛ ነኝ። በቃ
ቢያንስ እንኳን ጓደኛሽ ከሰጠችን ሀሳብ ጋር እኮ የሚመሳሰል ሀሳብ አለ።
ምንድን ነው ጓደኛ? አንቺ ነሽ ይሄን ነገር
ይኸውልሽ ቆይ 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 ቆይ፣ ቁጭ በይ ቁጭ በይ። እንደ ምንድን ነው ይኸውልሽ፣ ቆይ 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 ልቀቂያት። እንዴ ይኸውልሽ ወንጀል ውስጥ አትግቢ። ይኸውልሽ ሌላ ወንጀል ውስጥ መግባት የለብሽም። አንዴ እሺ ይኸውልሽ ነገሮችን በዚህ አይነት መንገድ አይደለም ይኸውልሽ የምንቀጥለው በግጭት በድብድብ መረጃዎችን በመደባበቅ አይደለም። ግልጽ ከሆነልሽ ማለት ነው። ጓደኛሽ እየሰጠችን ያለው መረጃና አንቺ የምትይን ነገር በጭራሽ በጭራሽ የሚመሳሰል ነገር አይደለም።
እኔን ምን አድርጊ ነው ቆይ የምትለኝ? ወንድሜ ሞቷል። ሬሳውን አውጥቼ ላሳየህ።
ይኸውልሽ ወንድምሽ አልሞተም። ይኸውልሽ ወንድምሽ እንዳልሞተ ደግሞ ማረጋገጫ ደርሶናል እያልኩሽ ነው ያለሁት።
ወንድሜ በህይወት ካለ ስጠኝ።
ወንድምሽ ከገነት እናት ጋር ከወይዘሮ ሰብለ ጋር ፔንሲዮን ላይ ታይቷል ይኸውልሽ
እኮ የት ፔንሲዮን ካለ እኮ እኔ ምንም ይቅርብኝ፣ በህይወት መኖሩ ብቻ ይበቃኛል።
ይኸውልሽ አሁን ይኸውልሽ አንቺ እሱን ቀብር ያለው የምትይበት መንገድ በአጠቃላይ ራሱ የሚያሳምን አይደለም እያልኩሽ ያለሁት፣ የሚያሳምን መረጃ አይደለም እየነገርሽኝ ያለሽው። የት ነው ያለው? የት ነው የደበቅሽው?
ቆይ መዋሸት አለብኝ?
እንዴ ማለት መዋሸት አለብኝ?
መናገር አለብኝ? ወንድሜን አልቀበርኩትም አይ ምናምን ማለት አለብኝ? ወንድሜ ብቻዬን ቀበርኩት፣ ብቻዬን፣ ማንም የለኝም፣ ሰው የለኝም።
እኮ አሁን አንቺ እንዴት ብቻሽን ልትቀብሪ ትችላለሽ? ማለት በምን አይነት ሁኔታ?
እኔ በሽተኛ እናቴን ይዤ ብቻዬን ነው የቀበርኩት።
እኮ ብቸኛ ነሽ? ብቸኛ አይደለሽም አይደል?
በጣም ብቸኛ ነኝ። እናቴ በሽተኛ፣ አንድ የነበረን ወንድሜ ሞተ።
እና እንደዛ ከሆነ ለምን አሁን ጓደኛሽ እኮ ቢያንስ ጓደኛሽ አለች አይደል እንዴ? ማንም ሰው እኮ ይኸውልሽ ምንም አይነት ችግር እንኳን ሲገጥመው ከጓደኛው ጋር ከቤተሰብ ጋር ነው አይደል እንዴ ነገሮች የሚያሳልፈው።
እኔ ለራሴ በዛ ሰዓት አይደለም ጓደኛ፣ ቤተሰብ፣ ሌላ ሰው ይቅርና ማንም ትዝ አላለኝም። ራሴን እንኳን በቃ መቆጣጠር አልቻልኩም። እየነገርኩ ነው። ወንድሜን ሬሳውን ያገኘሁት ከ2 ቀን በኋላ ነው።
ይኸውልሽ እየሰማሽኝ ከሆነ ማለት ነው ይኸውልሽ 1 አመት ከ6 ወር ገነት ምንም ማስረጃው በማይታወቅ ሁኔታ እስር ቤት ውስጥ በስብሳለች።
ሸቶ እሱ በራሷ ጥፋት ነው የበሰበሰችው። እኔ ምንም ያደረኩት ነገር ወንድሜ ምክንያት እንደውም ወንድሜን የገደለችው ራሷ ናት።
በራሷ ጥፋት ማለት ምንድን ነው? ቆይ አሁን ይኸውልሽ
በቃ እንዴ እሷ ገንዘብ ስላላት የተሻለ ነገር ስላላት ዛሬ ነፃ ነሽ ተብላ ስለተለቀቀች ሞት ወንድሜ መወቀስ አለበት?
ምንድን ነው ማስረጃሽ? እሷ ሙሉ ለሙሉ ለመውቀስ
ወንድሜ ሞቷል፣ ወንድሜን ገላዋለች። ከዛስ ወንድሜ ሞቷል፣ እኛ አቅም የለንም። እሷ ደግሞ በገዛ ገንዘቧ የፈለገችውን ነገር አደረገች። አንተ ምን አድርጎ ነው የምትለን? ቆኛል።
እሺ ነገሩን አታወሳስቢ። አሁን በአጭር መንገድ የምፈልገው የት እንዳለና የት እንደተደበቀ እንድትነግሪኝ እፈልጋለሁ።
እኔ እንደውም ከዚህ በላይ ከአንተ ጋር ማውራት አልፈልግም። ውጣልኝ ከቤቴ።
ለምንድን ነው የምወጣው? ለምንድን ነው የምወጣው? መረጃውን ሳትሰጪኝ የትም አልወጣም።
ወንድሜ ሞቷል።
ይኸውልሽ ቁጭ ብለሽ እንነጋገር በስነ ስርዓት።
እየነገርኩህ ነው። ወንድሜ ሞቷል።
ቁጭ ብለሽ በስነ ስርዓት እንነጋገር። ይኸውልሽ
ቀብር ውስጥ ሬሳው አለ።
ይኸውልሽ ቁጭ ብለሽ እንነጋገር እያልኩሽ ነው። ይኸውልሽ
ከአንተ ጋር ከዚህ በላይ እየነገርኩህ ነው።
እየሰማሽኝ ከሆነ ማለት ነው። ይኸውልሽ እየሰማሽ
ትሰማኛለህ? የምነግርህን ነገር ካልሰማኸኝ ምንም ማድረግ አልችልም።
የምትረጂኝ ከሆነ የሚጠብቅሽ ህጋዊ ቅጣት ምን እንደሆነ አልገባሽም መሰለኝ።
እኔ እኮ ምንም የምፈራው ነገር የለኝም።
ይኸውልሽ የትም ይሁን የትም ይኸውልሽ እኛ የገባበት ገብተን እኮ ማግኘታችን አይቀርም።
ምክንያቱም እውነት እየነገርኩህ በቃ አግኙልኝ። እኔ የምፈልገው እሱ ነው።
ስናገኘው ግን የአንቺም ህይወት አጠቃላይ ሁሉ ነገር ችግር ውስጥ ነው የሚገባው።
እኔ በወንድሜ በህይወት ይኑርልኝ እንጂ ችግር የለውም። ከዚህ በላይ ግን ከአንተ ጋር ማውራት ስለማልፈልግ እባክህ ውጣ ከቤቴ፣ በክብር ውጣ። እኔ በቃ ቅድምም እማወራሽ ነገር አለ ብለህ በጣም ስላስጨነከኝ ያስገባው። ከዚህ በላይ እናቴንም አስረብሻ ውጣልኝ ከቤቴ።
ስለዚህ ኃላፊነቱን ትወስጃለሽ።
ወስዳለሁ። ወንድሜ በህይወት የለም ሞቷል። በህይወት አለ ወንድምሽ የምትለኝ ከሆነ ደግሞ አምጣልኝ፣ ወንድሜ ስጠኝ። እኔ የምፈልገው ወንድሜን ነው። እንዴ እኔ ከዚህ በላይ ምን ብዬ እንድነግርህ ነው ቆይ የፈለግከው? ምን?
ቢያንስ እንኳን እኮ መተባበር ያለብሽ ማለት ነው። በህይወት እንዳለ እንደተነገረን ስነግርሽ ይሄ እኮ ሊያስደስትሽ እኮ ይገባ ነበር።
እኔ ራሴ የቀበርኩትን ሰው በህይወት አለ ብለህ ምን
እኮ ምናልባት አሁን ተቀበረ የምትይው ነገር ምናልባት የተሳሳተ መረጃ ቢሆን ይሄንን አረጋግጠሻል?
እንዴት ነው ወንድሜን እያየሁት እኮ አረጋግጫለሁ።
ማረጋገጫ አግኝተሻል?
ወንድሜን እኔ ራሴ ነኝ የቀበርኩት።
በአይንሽ አይተሽ ነው አንቺ የቀበርሽ?
አይቼ ነው የቀበርኩት። አዎ፣ በአይኔ አይቼ ነው የቀበርኩት። ወይኔ ወንድሜ።
ይኸውልሽ ነገሮች በጣም እየተወሳሰቡ ነው እየመጡ ያሉት። እኛ ግን እያንዳንዱን መረጃ ደርሰንበት ትክክለኛው ነገር ሲፈጠር በጣም የከፋ ነገር ነው የሚገጥምሽ።
የፈለግከውን ነገር ማድረግ ትችላለህ። ውጣልኝ ከቤት ተነስ።
ይኸውልሽ
ውጣልኝ፣ በቃ አልፈልግም ከዚህ በላይ ከአንተ ጋር ማውራት። ወይኔ ወንድሜ፣ ውጣልኝ ከቤት፣ ውጣልኝ፣ ውጣልኝ በቃ ከቤት። ከዚህ በላይ ምንም እንድትለኝ አልፈልግም።
ከዚህ በላይ መቀጠል አልችልም። እሺ ካሜራውን አጥፋልኝና እንውጣ። ውድ ቤተሰቦች እንግዲህ ያው እንግዲህ ውስጥ የነበረንን ቆይታ ተመልክታችሁታል። ከሳራ ጋር በጭራሽ ልንግባባ አልቻልንም። እንግዲህ ጓደኛዋን ሀመልማልን ስትመለከታት ደግሞ ምንም አይነት ተቀባይነት አልነበራትም እና ደስተኛም አልነበረችም። ስሜቷንም እየገለጸች የነበረችው በመበሳጨት ነው። እንግዲህ ወንድሟ ያው ዲያስፖራው ግለሰብ አቶ አክሊሉ እኔ እርግጠኛ ነኝ እንግዲህ በህይወት አለ ብዬ ነው ማስበው። ምክንያቱም በህይወት የለም ቀብሬዋለሁ የሚል መረጃ ነው የሰጠችን። ይሄ ደግሞ በጭራሽ አሳማኝ ሊሆን አይችልም። ምክንያቱም እንግዲህ እዚሁ አካባቢ ላይ ስናጣራ ያለው ነገር መረጃ ምንድን ነው? ምንም አይነት የሀዘንም የለቅሶም የሚባል ነገር እንዳልሰሙ ያንንም ነገር ጠይቀናል ማለት ነው። ስለዚህ ምንም የሀዘን ሁኔታ ባልተፈጠረበት መንገድ ወንድሜን ቀብሬዋለሁ አሁን በህይወት የለም ብሎ የሀዘን ድራማ መስራት አሳማኝ ነው ብዬ አላስብም። ስለዚህ እርግጠኛ ሆኜ የምነግራችሁ ውድ ቤተሰቦች እዚህ አካባቢ ትልቅ መረጃ ተደብቋል ብዬ አስባለሁ። ስለዚህ ከዚህ አካባቢ በጭራሽ ይህንን መረጃ ሳናገኝ ንቅንቅ አንልም ማለት ነው። አሁንም ፍለጋችንን ሙከራችንን ከዚህ አካባቢ ሳንርቅ ማለት ነው እዚሁ አካባቢ እናደርጋለን። ምክንያቱም ትልቅ መረጃ ነው እየሸተተን እየደረሰን ያለው ማለት ነው። ውድ ቤተሰቦች እንግዲህ ሀመልማልንም እጅግ በጣም አድርገን እናመሰግናለን። ያው የሰጠችን መረጃ ትክክል ነው ብለን በተወሰነ መንገድ ተቀብለናታል። ምክንያቱም እህቷ ጋር የሰጠችን ምላሽ ደግሞ የበለጠ አሳማኝ እንዲሆን አድርጎናል ማለት ነው። ስለዚህ ጥርጣሬዋ እሷም ሀመልማልም ተገቢ ነው ብለን እናስባለን። የገነትን ሕይወት እንግዲህ ከገባችበት የሀዘን ሁኔታ እንድትወጣ የግዴታ አቶ አክሊሉ ያለበት ሁኔታ መታወቅ አለበት። እንግዲህ ይሄ ዲያስፖራ ግለሰብ ገንዘብ እንግዲህ ከጀርባው ሊኖር ይችላል። ምናልባት ለዚህም ተብሎ የእሱን አድራሻ ማጥፋት የተፈለገበት ምክንያት ይህም ሊሆን ይችላል ብለን እንገምታለን። እንግዲህ እሱ ደግሞ ይህንንም ጥርጣሬያችንን ግራ የሚያጋባው እሱ ደግሞ ከገነት እናት ጋር ያው ፔንሲዮን ገብቷል የሚለው መረጃ ደግሞ ትንሽ ግራ የሚያጋባ ነገር ነው። የእሱም ፈቃደኝነት አለ ወይ እዚህ ጋር? እሱም ነገሮች ላይ ተባባሪ ነው ወይ ወይንስ እሱ በማያውቀው ሁኔታ ነው ነገሮች እየተከናወኑ ያሉት የሚለውን ነገር የግዴታ ማጣራት አለብን። ውድ ቤተሰቦቼ እንግዲህ የሚያጓጓና ግራ የሚያጋባ ነገር ነው እየተፈጠረ ያለው። እያንዳንዱን ክስተት ግን ወደ እናንተ እየተከታተለ እንደምናደርስ እርግጠኛ ነኝ። እንግዲህ አሁንም ያለውን መረጃ ተመልክታችሁታል። እስካሁን ያለውን ነገር እንግዲህ ከኛ ጋር ስለነበራችሁ እስካሁን ድረስ እጅግ በጣም አድርጌ አመሰግናለሁ። በቀጣይ ጊዜ ደግሞ ይህንን ነገር አጠናክረን መረጃውን አፈላልገን ከዚሁ አካባቢ ሳንርቅ ያለውን ነገር ወደ እናንተ እንደማቀርብ እንግዲህ እርግጠኛ ነኝ ማለት ነው።
ውድ ቤተሰቦቼ ከኛ ጋር ስላላችሁ በጣም አድርጌ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ፣ ቸር ቆዩልን። ፈጣሪ ካለ ሁሌም አሸናፊ ነን። አብሬያችሁ የነበርኩት አሸናፊ ነኝ። መልካም ጊዜ።